አስነዋሪ አይደለም። እንደዚህ እየጎዳን እየገደልን አይደለም። እንደ አቅሙ እንደቻለው ሆነን አባብለን እየገባንም እንዳልገባን ሆነን ሳስተን ተንከባክበን የክርስትና ሕግ መቼስ ሊፈጽሙት የሚገባውን ነገር ሲያነቡትና ሲማሩት ከባድ ይመስላል፣ ሲገቡበት ግን ቀላል፣ ተጨማሪ ወጪ የለውም። እሱ በሚፈልገው መስመር ውስጥ ከሆንን እኛ የምናደርገው ነገር ማድረጋችን ሰዎችን ሊያስደንቃቸው ይችላል። ግን ራሱ ባለቤት ወደ እርሱ እንድንቀርብ በፈቀደው መንገድ መቅረባችን ባለቤት እንድንሆንበት ያደረገን ሕይወት እንደሆነ መረዳት ያስፈልጋል። ስለዚህ ተንከባክቦ አዝኖ ራሩ። እኔ ዋናው ከቤተ ክርስቲያን የምጠላው ጾሙን ነው እንትኑን ነው ሊል ይችላል። ሲመጣ ሰምተን እንዳልሰማን ሆነን ጥያቄውን ከሰማን በጊዜ ጠብቆ ይመለስለታል። በል እስቲ ግድ የለም ቢያንስ በረቡዕና በዓርብ ስጋ አትብላ፣ ወተት አትጠጣ፣ ሌላውን ግድ የለም እኔ ደግሞ አግዝሃለሁ። ከዛ ደግሞ እስከ 3 ሰዓት ቆይ እስቲ የተረፈውን ደግሞ እኔ እጾምልሃለሁ፣ እስከ 6 ቆይ የተረፈውን እኔ እጾምልሃለሁ እየተባለ እያገዝ ነው። ክርስቲያናዊ መንገድ ይህን የምናከናውን ተልዕኳችን የምንፈጽምበት ግልጽ የሆነ መንገድ አለ። ያ መንገድ እንደ መድኃኒታችን እንደ ኢየሱስ ክርስቶስ ሆኖ መኖርና ሌሎችንም ለማኖር ምሳሌ መሆን። ሌላ ይህን የምናከናውንበት መንገድ የለም። ምንም ነገር እንዴት ታደርጋላችሁ ክርስቲያኖች? ባለቤቱ እንዳሳየን ብቻ። እኛ ሌላ መንገድ የለም። እሱ ያሳየን ብቻ ነው መንገዳችን። አባቶቻችን የተጓዙት በዚህ መንገድ ነው። እናቶቻችን የተጓዙት በዚህ መንገድ ነው። በቅዱስ መጽሐፍ ውስጥ በትውፊተ ቤተ ክርስቲያን፣ በገድላቱ፣ በድርሳናቱ ተአምራት ተደርጎ የተገለጠልን ስናነበው የምንሰማው የሚነግረን ይሄንን ነው። ባለቤቱ ያሳያቸው ምሳሌ የሆነበትን ሕይወት ተከትሎ ብቻ ነው የትኛውንም ነገር የምንፈጽምበት ጎዳና። አላም ያለውን እየፈለጥን እየቆረጥን እያስገደድን እያስፈራራን እየተቆጣን እያበሳጨን አይደለም። ሁሉም በፍቅርና በትህትና አድርጎታል። ቅዱስ ጴጥሮስ ሲጽፍ ለሚጠይቋችሁ ዘወትር መልስን ለመስጠት የተዘጋጃችሁ ሁኑ አለ። ግን አለ ነገር ግን በፍርሃትና በትህትና ይሁን። በምንና በምን ይሁን ያለው? በፍርሃትና በትህትና ይሁን። ይሄንን ነዋ ከባለቤቱ የተማረ ይሄን የተማረ። ሌላው ከዚሁ ጋር ደግሞ እያንዳንዳችን እንግዲህ ይሄንን ተልእኮ ለማከናወን ይሄንን የምናከናውንበትንም የህይወት አቅጣጫ መሰረት አድርገን እያንዳንዳችን ደግሞ በየነፍስ ወከፍ ያሉ ሚናዎች አሉ። ይሄ የጋራ ራስን ማትረፍ ሰው የሚተርፍበትን ማድረግ የጋራ ስራችን የጋራ ተልእኳችን። ይሄንን የምናከናውንበት መንገድ ባለቤቱ ያሳየ ብቻ መሆኑ የጋራችን ነው። አንዱ እሱን እየመሰለ ሌላው ደግሞ በክፋት መንገድ ሌላ ጎዳና እየቀደደ አይደለም። ይሄ ጋራ ግን ለእያንዳንዳችን ደግሞ የሚደርሰናል በነፍስ ወከፍ። እዚህ ውስጥ አሁን ባሎች አሉ፣ ሚስቶች አሉ፣ አለቆች አሉ፣ ታዛዦች አሉ፣ ወላጆች አሉ፣ ልጆች አሉ። እያንዳንዳችን ያለን ሚና ይለያያል። በትዳር ውስጥ አሁን ባል ያለው ሚና ሚስት ያላት ሚና ይለያያል። በመስሪያ ቤት ውስጥ የአንድ department ኃላፊ ያለው ሚና በየክፍሉ የሚሰሩ ሰራተኞች በዚያ ስር የተመደቡት ያላቸው ሚና ይለያያል። የጥበቃ ሰራተኛው ሚና ከጸሐፊዋ ይለያል። እያንዳንዱ የተለያየ ሚና ነው። ሚና ስንል እናት፣ ሚስት፣ አባት፣ ልጅ እንደመሆን ማለት ነው። እንደየሚናችን ደግሞ የምናከናውነው ድርሻ አለ። ለምሳሌ አባት ከሆነ እንደ አባት መጀመሪያ ሚስቱን መውደድ አለበት። አባት ባል ነው ማለት ነው። አባት ማን ነው? ባል ነው አይደል? አይደለም? አልተለወጠም። ባል ነው። አባት ባል ነው እና ሚስቱን መውደድ አለበት። ልጆቹን በፈሪሃ እግዚአብሔር ማሳደግ አለበት። ልጆቹን መንከባከብ አለበት። ለልጆቹ ጊዜ መስጠት አለበት። ሚናው በቤት ውስጥ አባትነት ነው። ይሄን የሚፈጽመው ደግሞ ሚስቱን በመውደድ፣ ልጆቹን በመንከባከብ፣ ለልጆቹ ጊዜ በመስጠት ሚስቱን በመራዳት ደግሞ ሚስትም እንደዚሁ የራሷ የሆነ ድርሻ ይኖራታል። እንግዲህ እያንዳንዱ ተልእኮ አለው። አንዳንዱ ሰው ባለጠጋ ሊሆን ይችላል። ባለጠግነት ለራስ ብቻ አይደለም። ባለጠጋነት ቢሆን የአንድ ሰው ተልእኮ ወይም ተምሮ ብዙ ዲግሪዎችን መያዝ፣ አሁን ይሄ ነው በቃ የኔ mission ምንድነው አንተ በዚህ ዓለም ውስጥ አለኝ የምትለው mission ብትሉት በሚቀጥለው ዓመት የእንትን ዲፕሎማዬን መማር፣ ቀጥሎ bachelor፣ ከዛ ማስተርስ፣ ከዛ PhD መስራት ሊል ይችላል። እስካሁን ያነሳው መንፈሳዊ ነው። ግን ምንም ይሁን ስጋዊም ይሁን ምድራዊ እያንዳንዱ ነገር ነገሮችን የምናከናውንበት አቅጣጫና ይህንን ደግሞ ዳር የምናደርስበት ግብ አለ። መጨረሻ ላይ የምናደርስበት ግብ እና እንግዲህ እነዚህ ሁሉ አብረው ተያይዘው የሚጓዙ ናቸው። እጅ ለእጅ ተያይዘው የሚሄዱ ናቸው። መጨረሻ ላይ አንድ አባት ልጁን የሚንከባከበው በፈሪሃ እግዚአብሔር የሚያሳድገው ወደፊት የተሟላ ሰው እንዲሆንለት። ምን አይነት ሰው እንዲሆንለት? የተሟላ ወንድ፣ የተሟላ ባል፣ የተሟላ የአገር ዜጋ፣ የተሟላ ኦርቶዶክሳዊ፣ ሴቷም እንደዚሁ የተሟላች እንድትሆን ያደርጋል ያ ግቡ። ስለዚህ እያንዳንዳችን አሁን ነፍስ አለ፣ መንፈስ አለ፣ ስጋ አለ ብቻ አይደለም። ወደዚህ ዓለም ስንመጣ እያንዳንዳችን ተልእኮ አለ። በወል በየነፍስ ወከፍ ደግሞ ተልእኮ አለ። ተልእኳችን የምንፈጽምበት የህይወት አቅጣጫ ወይም አንዳንድ ጊዜ የህይወት philosophy እንደማለት ነው። ክርስቲያን ቢፈላሰፍ ቢፈላሰፍ ጥግ አለው፣ ገደብ አለው። እግዚአብሔር ካለው አያልፍም። የህይወት ፍልስፍናችን ሁሉ መሰረቱ ማን የተናገረው? እግዚአብሔር። እስኪ ንገሩኝ፣ ማን የተናገረው? እግዚአብሔር። እግዚአብሔር የተናገረው፣ እግዚአብሔር ያለ በመጽሐፍ የተጻፈልን ትምህርት ነው። ስለዚህ የምናከናውንበት የህይወት አቅጣጫ ወይም ፍልስፍና ይኖራል። ይሄ ብቻ አይደለም። እያንዳንዳችን ደግሞ ይሄንን ያለውን ድርሻችን የምናከናውንበት ሚና አለ። ደግሞ ያንን ተከትለን የምንደርስበት ግብ አለ። ግብ አለ። ምንድነው አሁን ባል አንድ ወንድ ሚስት የሚፈልግበት ግቡ፣ ሴቷ ባል የምትፈልግበት ግቧ ምንድን ነው? ምነው ጉድ ነች? መጨረሻ ምን ለመሆን የት ለመድረስ ምን ሽተን እንደው እጄ ላስገባት እንጂ ብሎ ባየው ተክለ ቁመናዋ ሳስቶ ፈልጎ አሽቷት ከሆነ ይሄ ካፍንጫ ያራቀ ግብ ነው። ካፍንጫ ያራቀ ግብ፣ ውጤቱ የሚያስደስት ግብ አለ። ስለዚህ ሰውነን ስንል ሰውነታችንን መሰረት አድርገን ስለ ራሳችን ስናስብ አቅለን መሆን የለበትም። ድርሻችንን ልንደርስበት የምናስበው ግባችንንም በደንብ አድርጎ ማሰብ ይገባል። እንግዲህ ይሄንን መሰረት ካደረግን ሰው በህይወት ውስጥ ሁለት አማራጭ አለው። ክርስቲያኖች፣ ኦርቶዶክሳውያን፣ አንዱ ጋብቻ ነው፣ ሁለተኛው ምንኩስና ነው። ምንና ምንድን ነው አማራጭ? እዚህ ናችሁ አይደል? ምንና ምንድን ነው? ጋብቻና ምንኩስና። ጋብቻና ምንኩስና። ሁለቱም መንገዶች የየራሳቸው ፈተና አላቸው። ከዚህ ውጭ የሆነ መንገድ የለም። ወይ ማግባት ነው ወይ መመንኮስ ነው። መጽሐፍ የሚነግረን የሚያስተምረን ይሄን አማራጭ ብቻ ነው። ሁለቱም የየራሳቸው ፈተና አላቸው። ግን ሰው በዚህ ዓለም ሲኖር ቢያገባ ይሻላል። ቢያገባ ይህንን ነው መጽሐፍ የሚመክረው ቅዱስ ጳውሎስም የነገረን። በአራተኛው መቶ ክፍለ ዘመን በቤተ ክርስቲያናችን የተደረገ አንድ ጉባኤ አለ። ሶስት ጉባኤያትን ቤተ ክርስቲያን ትቀበላለች። ስንጀምር የተማራችሁ ታስታውሳላችሁ። የመጀመሪያው ጉባኤ የኒቅያ ጉባኤ ይባላል። ሃይማኖታችን በአጠቃላይ በወል ክርስቲያን ሲባል ኖሮ ተጠራጣሪዎች እየተነሱ የተለያየ እንቅፋት ሲፈጥሩ ሃይማኖቲቱን በአንድነት ኦርቶዶክስ ብለው ጠሯት። ምን አሏት? ኦርቶዶክስ። ይሄ ከመጽሐፍ የተወሰደ ኦርቶዶክስ ማለት የቀና ቀጥ ያለ ማለት ወደዚህ ወደዛ የማይል። ይሄ ደግሞ በመጽሐፍ ውስጥ ተምረነዋል። የነገረንን እምነት እስከ መጨረሻ ድረስ ጠብቀን ተከትለን እንድንኖር ባለቤቱ አስጠንቅቆናል። ቃሉ ኦርቶዶክስ ሲባል የግሪክ ስለሆነ ወደ አማርኛችን ልክ መጽሐፍ ቅዱሱን ተርጉመን እንዳስቀመጥነው ስንተረጉመው የቀና የማይወላውል ጸጥ ያለ ማለት ምንጩ ከሐዋርያት ሆነ ወደ ኋላ ተቆጥሮ የሚሄድ ማለት ነው። ይህንን ስያሜ የሰጡበት ጉባኤ ነው የኒቅያ ጉባኤ የምንለው። በዚህ ጉባኤ ላይ አንድ ተነስቶ የተደረገ ነገር ነበር። በመንፈሳዊ አገልግሎት ውስጥ ቅድም እንዳልነው የምንኩስና ሕይወት አለ። በምንኩስና የሚሰጥ አገልግሎት አለ። ጋብቻ መስርተን ደግሞ የሚሰጥ አገልግሎት አለ። አሁን እነዚህ ሁለቱ በቤተ ክርስቲያን ማዕረጋ ሶስት ናቸው። ቅስ፣